በረት ያለው ጠነክራለሁ።
አሁን ወደ ኋላ ያለውን ትተህ ወደፊት መራመድ ነው። አልችል።
ሽማግሌ ላክ ብትባል ለማንኛውም ሰው ነው ምንድን ነው የምትልከው? ለምሳሌ ምን አይነት ሰው ነው የምትልከው? ለጥሎሽ ምንድን ነው የምትልከው? ለጥሎሽ ምን ነበር የምትልከው?
ቀልዱ።
ሽማግሌ ነው።
ዋጋ የለውም።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ዛሬ ለየት ባለ ቪዲዮ ተመልሻለሁ። ያ ማለት ባለፈው ሰርቼባቸው ነበር። ቃል ይህንን ያልቅበት እንግዲህ ብዙ ባልልም ብቻ በጥቂቱ ታውቋቸዋላችሁ ብዬ ተስፋ አደርጋለሁ። ባለፈው ለቅቄያቸው ነበረ። ባለፈው የመጣሁበት ወይም የሰራሁባቸው ቪዲዮ ጣልቃ እየገቡባቸው በነበሩ እሱንም አፈቅርሃለሁ ምናምን እያሉ ቃልዬንና አልቅብህን ለማጣላት ለሚሞክሩ ሰዎች ነበረ ይዤላችሁ የቀረብኩት። ዛሬ ግን ደስ የሚለው ነገር ያው ቃልዬ ከመግደርደር ወጥታ እንግዲህ እንደምታገባውና ከእሱ ጋርም መኖር እንደምትፈልግ እንግዲህ ፍላጎቷን እያሳየች ትገኛለች። ደስ ብሎኛል እና ብዙም ሰዎች comment ይሰጣችኋል። በጆከር ዜና ጆከር ላይ ነው የሚቀርቡት ብዙ ጊዜ እነቃል እዛ ላይም ተጋቡ ምናምን የሚል comment እጅግ በጣም ብዙ ይሰጣቸዋል። ያንን ሰው ስላላቸው ሳይሆን ሁለታቸው መሆን ስለሚፈልጉም ይፈልጉም ነበር። ቃልዬ ትንሽ ያው ትፈራለች። ትፈራለች ስላችሁ ሰው ትንሽ ማመን ምናምን ነገር ብቻውም ነው የምትኖረው። እሱ ደግሞ ከእናቱ ጋር ነው የሚኖረው፣ አያልቅብህ ማለት ነው። ነገር ግን አሁን ላይ ያው አብራ ግንኙነታቸው በጣም እየጨመረ እየጨመረ መጣ ማለት ነው። እና ያ ማለት ያው እንደምታፈቅረው እየገለጸች ነው። ሴት ልጅ ብዙ ጊዜ በአፏ ላትገልጽ ትችላለች፣ ግን ሴት ልጅ ስትፈልግ ታቀርባለች ምናምን ምናምን ቦታ ትሰጣለች። እና አሁን ላይ በጣም ተቀራርበዋል። ደስ ይላል። ሊጋቡ ነው እንግዲህ። ሚዜም ካስፈለጋት ለቃልዬ እኔ ያለዋት እላለሁ። ነገር ግን ለቀልድ ነው። ብቻ ደስ ብሎኛል። ዞሮ ዞሮ ወደ አንድነታቸው ስለመጡ ጣልቃ የምትገቡ አሁንም ጣልቃ በሰው ፍቅር አትግቡ ለማለት እወዳለሁ ማለት ነው። ደስ ብሎኛል። የእውነት ነው የምላችሁ። የዛ ሰሞን ባለፈው በጣም በቃ ስልክም ላከችለት አንዷ ለሱ እሱ አሁን ለእሷም ሌላኛዋ አፈቅርሃለሁ ብላ ቲክቶክ ምናምን ሰራች። አትቀልዱ። ቃልዬ እና እሱ ቢጋቡ ባታሾፉ ወይም ደግሞ ጣልቃ ስትገቡ አንዳንዴ የሰው ሕይወት ይበጠበጣል እና ያን ነበር ባለፈው የሰራት። አሁን ግን ደስ ብሎኛል። እንደውም ተገናኝተው ምናሉ በግንኙነታቸው በጣም እየጨመረ ሲሄድ እንዴት አየኸው ግንኙነታችን አሁን በሶስተኛው ግንኙነት ስትለው wow በጣም ነው ደስ የሚለው ሶስተኛው አላለ። ቆይ ሶስተኛው ላይ ምን አቅምሳ ነው ወይ ደግሞ ምን አይተህ ነው ወይ ደግሞ ምን ተመስጠህ ነው ትላለ ማለት ነው። እና ብቻ አሁን ደስ ይላሉ እና በጣም ነው ደስ ያለኝ። ቃልዬ አትዘናጊ፣ አሁንም እሺ፣ አሁንም አትዘናጊ። እና እንዳልኳችሁ ነው። ቃልዬ እንግዲህ አሁን እየገሰገሰች ትገኛለች። እንግዲህ ቃልዬ ግን በነገራችን ላይ በጣም ጎበዝ ናት። ብዙ ታሪክ ያሳለፈች ልጅ ናት። የእውነት ታሪኳ ስታወራ ብትሰሙ እኔ እንጃ ብዙ ታሪክ ያሳለፈች ልጅ ናት። እና ከአያልቅብህ ተጋብተው እንዲኖሩ አሁንም ምኞቴ ነው። በጣም ነው የምትወደው። ፍቅሯን አፏ ወጥታ ባትገልጽም እንደምትወደው ነው። እስኪ አንዳንድ ቪዲዮዎች አይተን ደግሞ እንመለስ። በጣም ነው ደስ የሚሉት ማለት ነው። እና እስኪ እንከታተል፣ አብራችሁን ቆዩ።
አእምሮ ይደሰታል። አንደኛ የሰው እንደዚህ ተግባቢ ነው፣ እንደዚህ ተጫዋች ነው ብሎ ይወድሃል። ዝም ካልክ ግን ዝም ነው፣ ከብሶት ጋር ነው የምትለው። ገባህ? ከሰው ተግባቢ ያደርግሃል። መሳቅ መጫወት፣ አንደኛ አእምሮ ይደሰታል። በዚህ አምናል። ለዛ ተተጨናነክ ግን በላይ በላዩ ላይ በሽታ ባይገቡ ሀዘን ሀዘን ነው፣ ምሬት ምሬትን ነው የሚያመጣው፣ ደስታ ደስታን ያመጣል ብዬ አእምሮዬን ስለማሳምን ነው። እንግዲህ ዶሮሜን አይታችሁ ደግሞ ቃልዬ እንዴት ነው አስተያየት እንዲሰጥ እፈልጋለሁ። እኔ ግልጽ ነኝ፣ ያው አልደብቅም። ብዙ ሰዎች ግልጽነትሽን እንወደዋለን ብለውኛል። አመሰግናለሁ። ይሄ ነው።
አያልቅበት ደግሞ አንቺ ሳይ ይስቃል አሉኝ። በምን ምክንያት ነው?
አይ አንቺ እንዴ!
አይ እንደዛ ተብያለሁ።
ዋናው አንቺ ጋር ነው ያለው ሳቁ
እኮ አንተ የማስቅበት ምክንያት ምንድን ነው ታዲያ?
እስቲ አስቂው አሁን።
ምሳሌ ምን ብዬ ላስቀው? ይኸው እየጠየኩት ነው።
ቀልድ፣ ከዚህ በፊት የተቀለደ ቀልድ የምታውቂው ቀልድ የለም?
አይ እሱ እዚህ ውስጥ የሚወራ አይደለም።
አይ
ችግር የለውም እኮ።
No, no.
መስኮቱን ዝጊው እንዳይሰማ።
አይ no.
ማን?
አያልቅበት ሚስት ማግባት አለበት ነው ያሉት። ምን ትላለህ?
አይ ጥሩ ነው፣ ደግፋለሁ። እሺ
መዝናናት አለበት።
ኧረ ትክክል።
ታዲያ ምን
አይምሮ ብሩክ እንዲሆነ።
አዎ፣ ዝግጁ ነኝ ባልሽኝ ሁሉ ካገኘሽልኝ ማለት ነው። አግኝተሽልኝ ሊሆን ይችላል።
አይ no፣ እስካሁን ድረስ ተጨቁኖ ኖሯል። አሁን መዝናናት አለበት እያሉ ነው።
ማዝናናት።
ማዝናናት፣ ምክንያቱም ጥሩ ብሩክ አእምሮ አለኝ። ራሴን በ confidence ማውጣት እችላለሁ ማለት ነው። Confidence ኡ አለኝ። ምንም ማድረግ ባልችል ማለት ነው። መሳቅ፣ ጨዋታ፣ confidence፣ ነጻነት ይሄ ትልቅ ሞራል ነው ለእኔ። ከዚህ ደግሞ ተሞክሮ እንዲስቅ እንድጫወት ማድረግ እችላለሁ። ሌላ ግን ይሄ መሳቅ ማጫወት ይሄ ቀላል ነው ለእኔ፣ ችግር የለብኝም።
ስለዚህ አይከብድሽም ነው።
ከቻልኩ እግዚአብሔር እኮ ይልህ አንድ ጸጋ ይሰጥሃል፣ በሁሉም አይነሳህም።
እውነት።
ይህን ደግሞ እግዚአብሔር ከሰጠኝ ይህን ጸጋ ካደለኝ ተመስገን ብዬ መሳቅ ማጫወት እችላለሁ። ይሄ ችሎታው አለኝ። ይሄ ነው እንግዲህ።
አያልቂስ ከእሷ ጋር ለመዝናናት ዝግጁ ነው?
ዝግጁ ነኝ። በጣም ደስ ይለኛል። በጣም ነው ደስ የሚለኝ። ግዛት አለው እናቴ እ? ሻወር ወስዳለሁ።
Okay። አንዳንድ የሚሰሩ ስራ
አዎ፣ የምሰራው ስራ ወሳስቼ ወጣ ማለት ካለብኝ ደግሞ ወጣ ብዬ ሻይ ቡና ብዬ እመለሳለሁ።
ወጣ ማለት ካለብን
ከዛን ከቤተሰብ ጋር ያው ቤት ውስጥ ቲቪ እናያለን ማለት ነው። እንዝናናለን ከ mother ጋር።
ከዚህ በኋላ
በጾም አዎ፣ ዛሬ እኔ ጋብዣለሁ። ቀጣይ ደግሞ እሷ።
አዎ፣ ግድ ነው።
ይሄ ነው እምነቴ።
አዎ። እንደው አሁን ትዳር ለአንቺ ለትዳር ያለሽ አመለካከት ምን ይመስላል? ምንድን ነው ትዳር ለአንቺ ምን ይመስላል?
ለትዳር ዝግጁ አይደለም አሁን።
እ?
ለምን ትናንትና ዶርሜን አሳይቻችኋለሁ፣ ስራ ቦታዬን አሳይቻለሁ። መጀመሪያ በቃ ራሴን ማቆም አለብኝ የሚለውን ስለማስብ ነው። ደግሞ መልካም ሰው በአሁኑ ዘመን የለም። ለዛ ነው ለትዳር ያለኝ አቋም የወረደው ማለት ነው።
አንቺም እንዳልሄድሽ ማለት ነው። ዝግጁ
ምን ትላለህ አንተ በዚህ አስተያየት ላይ ንገረኝ።
አይ እኔ ግድ ነው፣ ሰው መጣመር አለበት፣ አብሮ መኖር አለበት። ብቻውን መሆንም የለበትም።
መቼም የሚኖርበት
ከአንድ ሁለት ይሻላል የሚል አባባል አለ። ከአንድ ሁለት ይሻላል።
አዎ፣ ባልሽኝ ነገር ያው እኔም እስማማለሁ።
በምኑ ምሳሌ አሁን ባወራቸው ወሬዎች?
አይ አዎ፣ አሁን ባወራሻቸው።
አዎ። ምን ነበር?
ቀልዱ።
ዋናው ሽማግሌ ነው። ጥሎሹ እሱ ቀስ በቀስም ይሆናል።
ዋጋ የለውም።
አይ no፣ አይ እንደዛ ማለት ሳይሆን
ዋናው ሽማግሌ ነው።
ምን አስተያየት ሰጡ? ሌላ ምን አሉክ? ምን አሉ? እ? እ?
ስለ አንቺ?
ስለ ራስህም ሆነ ስለ እኔ።
በጣም በርታ፣ ጎበዝ፣ ጠንክር። እንደውም አንዷ ምን አለችኝ አልነገርኩሽም እንዴ?
ብዙ አስተያየቶች ይመጣሉ።
ከቦሌ ደውላለች።
እሺ።
እንዴት ነው?
ውስጥን የነካው አስተያየት ምንድን ነው? ከዛ ውስጥ ከተሰጡ አስተያየቶች ተደውሎ ማለት ነው። በጣም በቃ እንደው ውስጤ
እና አብረን ብንኖር ደስ ይለናል ብለዋል። ሁለቱም እንግዲህ ያው ፍላጎታቸው እና እንደምትወደው ያስታውቃል ማለት ነው። እንደምታፈቅረው እንግዲህ አያልቅብህን ሰው እያበላሸው ነበር። የሆነች ልጅ ስልክ ልካለት ልክ እንዳልኳችሁ ያቺ ማፈቅርሻለሁ ምናምን ስትለው ትንሽ ለመዋከብ ምናምን ፈልጎ ነበር። እሱም ግን በእርግጥ ቃልዬም ትንሽ ወንድሜ ምናምን እያለች ነበር። አሁን ግን ያው ሁለቱም ይፈላለጋሉ ማለት ነው። እንደምትወደውም ተናገረች ማለት ነው። በመቀጠል ደግሞ ቃልዬ ደግሞ በጣም ምስኪን ናት እንዳልኳችሁ መስራት የምትፈልገው ስራ አለ። ለአሁኑ ሻይ ቡና ነው የምትሰራው። መርዳት ለምትፈልጉ ደግሞ እንግዲህ ቁጥሯ አለ፣ ዜና ጆከር ላይ ታገኙታላችሁ።
እሱ ጋር ማለት ነው። መርዳት ለምትፈልጉ በፈቃደኝነት እና እንግዲህ አያልቅብም። አንተም እሷም አንድ ላይ ሆናችሁ ስራችሁን ራሱ አብራችሁ ብትሰሩ ጠንካራ ትሆናላችሁ። ፍቅራችሁን አጣፍጣችሁ መኖር ትችላላችሁ። እሷ እንትና አልቅብህ ከእናቱ ጋር እንደሚኖር ነው። ነገር ግን ፍቅራችሁ ደግሞ ቀጥሎ አብራችሁ ስትኖሩ ኑሯችሁ የሚለወጥ ምናምን ይችላል። ስለዚህ አሁን የምናገረው ለአንዳንድ ሾካካዎች ማለት ነው፣ በፍቅር ጣልቃ ለምትገቡ ሰዎች ማለት ነው። ጣልቃ አትግቡ፣ አትግቡ። እንዴ ስንት ነገር አለ እንዴ ጣልቃ ተገብቶ ቢሰራበት። ፍቅር ላይ ጣልቃ አይገባም። እውነት ለሚፋቀሩ ሰዎችን ማራራቅ ተገቢ አይደለም። ስለዚህ ጣልቃ አትግቡ ለማለት ነው የመጣሁት። እንግዲህ ደግሞ አንዳንድ ሰዎች አላችሁ በፍቅር ዓለም ላይ አይመጥንሽም፣ አይመጥንህም፣ አትመጣጠኑም። እንዴ ፍቅር እኮ በእርግጥ ፍቅር መርጦ ምናምን ሰው አይዝም። ገባችሁ? ነገር ግን ከያዛቸው በኋላ ሰው ላይ ጣልቃ አትግቡ። ግን normal ፍቅረኛ ከሌለው ምናምን አንድ ሰው ካፈቀረች ካፈቀረ እናንተ ማን ነው ሚዛናዊ እንድታደርጉ የሰጣችሁ? አትመጣጠኑ ብዙ ጊዜ እኔ ይህን ነገር አያለውና አትመጣጠኑም፣ አትመጣጠኝም፣ ትበሱ ተቦንሸዋለች፣ ትቦንሰዋለህ። እንዴ እነሱ ተዋደው ለተፋቀሩት ሰዎች እናንተ ምንድን እንደምታነፈንፉት ነው ጥያቄ። አቦ ቃልዬና ቃል ቅብህ ያጣፍጥላችሁ በቃ ለማለት ነው የምወደው። ሁላችሁም በፍቅር ዓለም ላይ ያላችሁ ሁሉ ያጣፍጥላችሁ፣ ይሳካላችሁ፣ ጠቅላችሁ እጃችሁ ላይ ገብቶ ለመኖር ያብቃችሁ ልል ወዳለሁ ማለት ነው። በዚህ አጋጣሚ ደግሞ ስለ እኔ እና ስለ አሹ ንገሪን ምን ላይ ደረሳችሁ ለምትሉ ይለቀቅ ቪዲዮ የምትሉ ካላችሁ በቀጣይ ቪዲዮ እለቃለሁ፣ ግን በ comment አሳውቁኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ bye።